ወደ ሌላው የቀሰርከውን ጣት ወደ ራስህ መልሰው። እንዴት ሰነበትክልኝ ወዳጄ? ሰላም ነህ አደል? ጎሽ፣ ሳምንትህስ እንዴት አለፈ? ምን አዲስ ነገር አለ? እኔ ሳምንቱን እንደተለመደው ከማማ ድባቤ ጓዳ ወሬ ቃርሜ የአንተን ምስ ለማድረስ ደፋ ቀና ስል ነው የከረምኩት። ሆኖም ግን ሁሉም ነገር ሁልጊዜ አንተ ባሰብከውና በፈለግከው መንገድ ስለማይሄድ ያለፈው እሁድ እንዳሰብኩት አልሆን ብሎኝ እንደነበር አልደብቅህም። እማማ ድባቤ መቼም እንደምታውቀው ጤና ከሆኑ ሰንበትን ማስቀደሳቸው አይቀርምና ሲመጡ ወደ ወሬ ቃርሚያ ይገባለሁ በሚል በር በር እያየው ያንኑ የለመድኩትን ሰዓት ስጠብቅ ብውልም አልተሳካልኝም። እማማ ድባቤ ዝር አላሉም። የት ሄደው ይሆን በሚል መጨነቄ ሲበዛ ሁኔታውን ለማወቅ ብዬ ወደ ስልካቸው ደወልኩ። ሆኖም ስልካቸው ምን እንደሆነ እንጃ የደወሉላቸውን ደንበኛ አሁን ማግኘት አይችልም ይላል። ምናልባት ኔትወርኩ ጥሩ ስላልሆነ ይሆናል አልኩና ደጋግሜ ሞከርኩ። ያው ነው። እውነት እልሃለሁ ጨነቀኝ። ምን ሆነው ይሆን የሚልም ሐሳብ ይፈተፍተኝ ገባ። ቤት እንደሌሉ ከ100 በላይ እርግጠኛ ነኝ። እና የት ሄደው ይሆን? መልስ የሌለው ጥያቄ ሲሆንብኝ ያለኝ ዕድል በር አንኳኩቶ አንጓችን መጠየቅ ብቻ በመሆኑ የሳሎኑን በር በተደጋጋሚ ባንኳኳም አንጓች ብቅም አልላለች። ምን ያለችው ነች ብዬ እየተነጫነጭኩ ተስፋ ቆርጬ መለስ ስል ከኋላ በሩ ሲከፈት ተሰማኝና ቆም አልኩ። አንጓች ገና በሩን ከፈት አድርጋ አይታኝ
የሉም፣ ምን ፈልገህ ነው
አለችኝ እየተነፋነፈች። እኔም የማማ ድባቤን ሁኔታ የግድ ማወቅ ስላለብኝ የት ሄደው ነው? ከቤተ ክርስቲያን አልመጡም እንዴ? ስልካቸው አይሰራም አልኳት።
የዘመን ለቅሶ ሄደዋል
አለችኝ። የዘመድ ለቅሶ አልኳት መልሽ እንደ መደንገጥ እያልኩ።
አዎ፣ አንተ ቡናህን ስትል እሑድ ብቻ ስለምፈልጋቸው ነው እንጂ ዓርብ ሄዱ ናቸው
አለችኝ። ለተረቧ መልስ ሳልሰጥ ማን ነው የሞተው? የቅርብ ሰው ነው አልኳት።
የቅርብ ባይሆን 3 ቀን ሙሉ ቤታቸውን ጥለው ይጠፋሉ።
ታዲያ ወይ አብሬያቸው እንዴት ለምን አልነገሩኝም?
እሱን እሳቸውን ጠይቃቸው፣ ስራ አታስፈታኝ
ብላ በቆምኩበት በሩን ላይ ላይ ዘጋችብኝ። በጣም ይገርማል። እማማ ድባቤ ከአርብ ጀምረው ግቢ ውስጥ ያለመኖራቸውን እንኳን ካላወቅኩ ምኑን አብሬያቸዋለሁ ይባላል። የጥፋተኝነት ስሜት ተሰማኝ። እንዳለችውም የቅርብ ሰው ወይም ዘመድ ካልሆነ 3 ቀን ሙሉ እማማ ድባቤ ግቢያቸውንና ቤታቸውን አምነው አይተውትም። ብቻ ስልካቸውን እምቢ ሲለኝ የተሰማኝ ሐሳብ ከላይ ላይ ወርዶ የሚመጡበትን ጊዜ በጸጋ መጠበቅ ይሻለኛል ብዬ ልክ ወደ ቤቴ ልገባ በሩን ከፈት ሳደርግ ግቢ በር ላይ የሚቆም የመኪና ድምፅ የሰማው መሰለኝና ጆሮዬን ጣል አደረግኩ። ልክ ነኝ። ወዲያው የመኪና በር ጓ ብሎ ሲዘጋ ተሰማኝ። ለራሴ ጎሽ መጡ አልኩና በሬን ልከፍት የያዝኩትን እጄን ለቅቄ በረንዳዬ ላይ ቆሜ ስመለከት የግቢው የሰው መግቢያ በር በቁልፍ ሲከፈት ተሰማኝ። አዎ እማማ ድባቤ ናቸው። እየተጣደፍኩ ወደ እሳቸው በመሄድ መጡ እማማ ድባቤ፣ በጣም ተጨንቄ ነበርኮ አልኳቸው።
መምጣት አይበለው እንጂ መጣሁ
በማለት በረጅሙ ተነፈሱ። እማማ ድባቤ በጣም የደከማቸው መሆኑ ያስታውቃል። በዚያ ላይ ለሐዘን ብለው የለበሱት ጥቁር ልብስ የበለጠ አድምኗቸዋል። ምንድን ነው የሆነው? አሁን እኮ ሲጨንቀኝ አንኳኩቼ ነው አንጓች የምትነግረኝ። ማን ሞቶ ነው?
አታውቃቸውም። የደጃዝማች የመጨረሻ ወንድም ናቸው።
ወይ የቅርብ ሰው ነዋ። ታዲያ ለምን አልነገሩኝም? ወይ አብሬዎት እንዳልሄድ።
አልነበርክማ፣ የሥራ ሰዓት ነው። ለነገሩ ብትኖርስ ምን ታደርግልኛለህ? ልፋት እንጂ።
እንዴ ለማንኛውም ሰው አብሮ ሲኖር እኮ ጥሩ ነው እማማ ድባቤ።
ነበር ብርሌ ለመጠጫ ደግ ነበር፣ ባይሰበር አለች ናፈቁ። ምን ታደርገዋለህ? አጉል ሰዓት ደውለው ሲነግሩኝ እንደው ምኑንም አላውቀውም ተነስቼ በረርኩ እንጂ።
በረርኩ በአውሮፕላን? የት ነው? ከአዲስ አበባ ውጭ ነው እንደ የሞቱት?
አይ ደሞ መጣሁን ልጀመረ ልታተክነኝ።
አይ እውነቴን እኮ ነው።
እስቲ ተወኝ አንተ፣ ለራሴ ድካም አዙሮ ሊደፋኝ ነው። እስቲ ልረፍበት፣ ለቀቅ አድርገኝ ልጄ
እያሉኝ ፊትና ኋላ ሆነን ወደ ቤት ገባን። ተመልሼ ወደ ቤቴ እንዳልሄድ የቅርብ ሰው ሞቶባቸው ዝም ብዬ መሄድ አግባብ አልመሰለኝም። እናም ዞር ብለው አይተውኝ
በል መቀመጥ ከፈለክ ተቀመጥ፣ እንደኔ እንደኔ ግን ቆየት ብለህ ቡናም ሲደርስ ብትመጣ ይሻልሃል
አሉኝ። እሺ እማማ ድባቤ፣ እርስዎም ትንሽ አረፍ ይበሉ እንጂ ደግሞ ደክመውታል፣ ፊቶ እኮ ያስታውቃል አልኳቸው።
መድከም ብቻ
አሉና ሶፋው ላይ በቁማቸው ዘፍ ሲሉ በቃ ወደ ኋላ እመጣለሁ፣ ይረፉ፣ አይዞት ብያቸው ወጣሁ። ከእሳቸው ጋር ወጥቼ ወደ ቤቴ እንደገባሁ ብዙም ሳይቆይ የግቢያችን በር ሲንኳኳ ሰማሁና ሮጥ ብዬ ስከፍተው ሦስት የጎረቤት ሴቶች ናቸው። ሰላምታ አቅርበውልኝ ቀጥ ብለው ወደ ዋናው ቤት አመሩ። ነጠላቸውን ዘቅዝቀዋል። ስለዚህ ልቅሶ ሊደርሱ ነው ማለት ነው። ተመልሼ ወደ ክፍሌ ገብቼ ጥቂት ጋደም እንዳልኩ በሬ ተንኳኳ። ጎሽ እማማ ድባቤ ቶሎ አስጠሩኝ ብዬ በሬን ስከፍት አንጓች ናት። እየተመናጨቀች
አንተ ታሁን በኋላ ትሰማለህ፣ ለማንም ዝም ብለህ እየተነሳ በር እንዳከፍት በውጭ ጠይቀህ ድባቤ ካሉ አልመጡም በል ተብለሃል
ብላኝ እየተቆናጠረች ተመልሳ ሄደች። ጉዴ ፈላ፣ እማማ ድባቤ ተቆጥተዋል ማለት ነው አልኩና ተመልሼ አልጋዬ ላይ ጋደም ብዬ ስልኬን ስጎረጉር ውዬ አመሻሽ ላይ በሬ እንደገና ሲንኳኳ ፈጠን ብዬ ከፈትኩ። አሁንም አንጓች ናት።
ና ተብለሃል
ብላኝ ገና 12 ሰዓት ሳይሞላ ደንገዝገዝ ባለው ግቢ እየተምዘገዘገች ሳሎኑን ገፍታ ስትገባ ጠብቄ እኔም ተከትያት ገባሁ። እንደ ገባሁም
አንተ ወሬ የቀለቡ አይ እንዳላርፍበት ያላሉህን በር ከፍተህ ጠላፊ ሰፈርን አናቴ ላይ ትለቅብኝ
አሉኝ። በጣም ይቅርታ እማማ ድባቤ፣ እኔ እኮ በቃ ምንም አለ አይደል ገና አንኳኩተው በሩን ከፈት ሳደርግላቸው አልፈውኝ ገቡ። አይ እንዳልላቸው ደግሞ ጎረቤት ናቸው አውቃቸዋለሁ።
አንተማ ምን ታረግ፣ አይፈረድብህም። አታስገባ ብዬ መንገር የነበረብኝ እኔ። ልቅሶውን እኮ እዚያው ጨርሼ መጥቻለሁ። በዛ ላይ ደግሞ የሚደረስም አይደለም።
እንዲያውም እማማ ድባቤ ቢያንስ እንኳን ቀብሩ ላይ ብገኝ ጥሩ ነበር፣ ልክ አላደረጉም ስላቸው
ቀብሩ ላይ እግዚአብሔር ይወድሃል። የደጃዝማች ወንድም ቀብር ላይ የተገኙ ሁሉ ቀኑን ሲረግሙን ነው ያሉት። እንኳን ቀረብህ።
ለምን እማማ ድባቤ? ምን ተፈጥሮ?
ነገርኩህ። እንኳንም ቀረብህ አልኩህ
እኮ። ለምን ይንገሩኝ።
ይቅርብህ አልኩህ። ባሰማው ትሞታለህ
ካሉ እሺ። ነገር ግን ሰው እኮ የሚማረው ያው ከኑሮም ጭምር ነው እንጂ ከትምህርት ቤት ብቻ አይደለም።
እና ይሄ ሁሉ ጥቅስና ማባበያ ካልነገርሽኝ ነው?
ቢነግሩኝ ደስ ይለኛል።
ምነው ዛሬ ጋዜጠኛ ሆንክብኝሳ? ለነገሩ ወሬ ቀለቡ አይደለህ፣ እንኳን ነካክተውልህ ማያች አስችልህና። ለማንኛውም ልስማው ካልክ ምን መሰለህ፣ ሟች መቼም ያየኸው እንደሆነ ሲበዛ ሃይማኖተኛ ነበረ።
እሺ።
እና ስሞት እንደ ከተማው ልማድ በተብረቀረቀና የአንድ ሚኒስትር ደሞዝ በማይበቃው የምስጥ ቀለብ የሚሆን የሬሳ ሳጥን ሳይሆን በሰሌን ቅበሩኝ ብሎ ተናዞ ነው የሞተው።
ኧረ ለምን?
እሱን ራሱን ሂድና ጠይቀው።
ማንን?
ሟችን።
ኧረ እማማ ድባቤ።
እና ምን ላድርግ? ሃይማኖቱን ያጠብቅ ነበር ብዬ ጨዋታ ሳስጀምር ለምን ካልከኝ ምን ላደርግ እችላለሁ? እሱን ሄደህ ጠይቀው እንጂ።
የት ነው ሄጄ የምጠይቀው?
እንደገና? ኧረ አንተስ የጉድ ነህ ልጄ።
እሺ እሺ እሺ፣ በቃ ይቀጥሉልኝ።
እናልህ መቼም ምን ለማድረግ ቢቸግር የሙት ኑዛዜ አይበላምና ቤተሰቡ ሟችን በኑዛዜው መሰረት ሰሌኑን ገዝቶ በሰሌን ሊቀብረው ሲዘጋጅ ሌላ ችግር ተፈጠረላ።
የምን ችግር?
በሰሌን የተጠቀለለውን አስከሬን ማንቀሳቀስ።
ኦ እውነት ነው፣ ሳስበው ሊያስቸግር ይችላል።
ታዲያ ለዚህ አንድ መለኛ ይነሳልህና መቼም ኑዛዜ ስለሆነ ኑዛዜ አይፈርስም። ሆኖም ሰሌኑ ለማጓጓዝ ስለማይመቸን የአስከሬን ሳጥን ይገዛና እስከ ቀብር ስፍራው በሳጥን ይሄድ ሲል አንደኛ ቤተሰብ ደግሞ ከአንዱ ጥግ ይነሳልህና ከዚያስ ይላል። እኔ እናትህ ደግሞ እንዳው ሰው ምን ሊል ፈልጎ ይሆን እያልኩ ጉንጨን በእጄ ተደግፌ ሳዳምጥልህ ቀላል ነው አለ ሰውየው። እስከ ቀብር ቦታው በሳጥን ወስደን ከቀበርን በኋላ ሳጥኑን ለሳጥን ሻጮቹ እንመልስላቸዋለን አለ። እና ያው ሰውዬ መልሶ ይሄማ እንዴት ይሆናል? ሳጥኑን በኋላ እንደገና ከቀብር በኋላ መልሰን ወደ ሬሳ መሸጫ ሳጥን ቤት እንዲያው የሬሳ ሳጥን ወዲያ ወዲህ ስናደርግ ልንውል ነው። ይሄ የማይሆን ሐሳብ ነው ብሎ ሲቃወም ያ የሐሳቧ መንጪ ለምን ስንገዛ ከቀበርን በኋላ መልሰን እንደምንሰጣቸው እንነግራቸዋለን እንጂ ይሄ እኮ ደስታቸው ነው። ያው ሳጥኑን የሚሸጠውና ቀብሩን የሚያስፈጽመው አንድ ስለሆነ ከቀበርን በኋላ በደስታ ነው የሚወስዱት፣ አግኝተው ነው ሲልልህ ሰው ተሰላይቶ ስለነበረ ጭብጨባ ቀረሽ አድናቆቱን ገለጸለት። በዚህ ስምምነት ተደረገልህና ሳጥን ተገዝቶ አስከሬኑ በሰሌን ተጠቅልሎ እስከ ቀብር ስፍራው ድረስ ከተጓጓዘ በኋላ ከሳጥን ወጥቶ በንዛዜው መሰረት በሰሌን ተቀበረ።
እሺ፣ በጣም ይገርማል።
ምኑ ነው የገረመ? ገና መች የሚገርመውን ሰማህና።
ከዚህ በላይ?
እናሳ አስከሬኑ ከተቀበረ በኋላ ቀብር አስፈጻሚዎቹን በቃ ሳጥኑን ውሰዱ ሲባሉ ጉድ ፈላልሃ።
ማለት የምን ጉድ?
አንወስድም፣ አስከሬን የመጣበት ሳጥን ምን ሊያደርግልን አሉና ዱታነን አሉልሃ።
አይሸጡትም ወስደው ለሌላ ተረኛ?
እሱንም አስበን ነበር መጀመሪያም ሳጥኑን የገዛ ናቸው።
ይገርማል። እና ከዚያ በኋላስ ምን ሆነ?
በቃ አንገዛም ብለው ድርቅ አሉልህና ያን ጥቁር የአስከሬን መጫኛ መኪናቸውን ድር አድርገው አስነሱልሃል ሄዱ።
እና ለምን አይሄዱ? ምን ችግር አለው?
እንዴት ነው ችግር የሌለው? የሟች ቤተሰብ እንዴት አድርገው ነው ስጋቸው የመጣበትን ሳጥን ሜዳ ላይ ጥለው የሚሄዱት?
ምን ችግር አለው እማማ ድባቤ?
ደርሶብህ ቅመሰው አልልህ። የዚህን ነገር ልክነትና ስህተትነት የምትረዳው በቦታው ስትሆን ብቻ ነው። ብዙ ሰው እንዳንተ ነበር ያለው። ልጁ ግን ምን ሲሆን ምን ሲደረግ የአባቴ አስከሬን የመጣበትን ሳጥን ሜዳ ላይ ትቼ መሄድ ብላ ያዙ ይልቀቁኝ አለቻ።
ወይ ጉድ! የሚገርም ነው። እና መጨረሻው እንዴት ሆነ?
ወደ ድርድር ተገባ።
ወደ ድርድር?
እህሳ ቀብር አስፈጻሚዎቹ የአስከሬን ሳጥኑን እንድንወስድ ከፈለጋችሁ ገንዘብ ጨምሩ አሏ።
ኧረ እማማ ድባቤ እየቀለዱ ነው አይደል?
እንዴት ነው በእንዲህ አይነት ነገር የምቀልደው?
በስመ አብ። እሺ ከዚያስ?
ምን ከዚያ አለው? የጠየቁት ገንዘብ ተጨምሮላቸው በጥልማሞቱ መኪናቸው አስከሬን ጭነው የመጡበትን ባዶ ሳጥን 3 ጊዜ አትርፈውበት ገንዘብ ጨምረው ይዘው ተመለሱ እንጂ።
ይሄ ልክ የለሽ ጭካኔ ነው እማማ ድባቤ።
ልክ የለሽ ብቻ። እኔማ ተስፋ ቆረጥኩልህ ልጄ። አገር ከዚህ በላይ ቁልቁለት የት ይደርሳል? የሙታን መንደር ላይ ቆሞ ስለ ጥቅም ከማሰብ በላይስ ምን ሞት አለ? ይሄ ስማ፣ የዋናው ችግራችን ማሳያ እንጂ በራሱ ችግር አይደለም። ገባህ?
እንዴት ማለት እማማ ድባቤ?
ይሄ እኮ የጠቅላላው ማህበረሰብ ውድቀት ነው የሚያሳየው ልጄ። እነዚህ ዛሬ ጨከኑ ያልናቸው ልጆች ከየት የመጡ ይመስልሃል? የማን ልጆችስ ይመስልሃል? የራሱ ልጆች እንጂ። አዳሜ ከመሬት እየተነሳ ጣቱ ወደ ሌላ ከመጠቆሙ በፊት ቤቱን ጓዳውን ካልፈተሸ ተያይዘን ማለቃችን እኮ ነው። አይን ቅንድቡን አያይም አለች ናፈቁ። እውነቷን እኮ ነው። መጀመሪያ ቤት ቤታችንን ፈትሸን ለቆሻሻው ለውድቀቱ ያዋጣነውን ካላወቅን እኮ መፍትሄ ልናመጣ አንችልም። ዛሬ የነገርኩ ታሪክ ተገፍተን ተገፍተን የመጨረሻው ጫፍ ላይ መድረሳችን የሚያሳይ ቀላል ምሳሌ ነው ልጄ። የገፋን ደግሞ ማንም ከየትም የመጣ ሳይሆን እኛ በቤታችን በጓዳችን ያሳደግነው ነውር ነው። ነውራችንን ከየቤታችን ካላጸዳ ነው ካልቀነስ ነው እንዲህ በየአደባባዩ ማዋረዱ ይቀራል።
ኧረ እውነት ነው።
አገራችንን መከራ የበዛው ይሄን ካለመረዳት ይመስለኛል። ቆሸሸ የምትለው ሰው የማን ልጅ ነው? ከየት ነው የመጣው? ሙሉ ቀን ከድሃ እምባ እየቃፈፈ የሚያመጣውን ማታ ስቆ የሚቀበለው ማን ነው? አባቱ አይደለም? እናቱ አይደለችም? ወረዳ ያልከውና ገልቱ እያልክ የምትጠራው ከየት የመጣ ይመስልሃል? ወይ አንተ፣ ወይ ወንድምህ፣ ወይ እህትህ፣ ወይ የጎረቤትህ ልጅ አንተና ማኅበርህ ጎሽ እያላችሁ ያሳደጋችሁት እንጂ ዝም ብሎ በባዶ ሜዳ የበቀለ አረም ነው እንዴ? በየመስሪያ ቤቱ የተሰገሰገው አንዴ ጉቦኛ አንዴ ሙሰኛ እያልክ በቅጽል አይነት የምትጠራው ሲሉ ከሰማህ ደግሞ ያሉትን ተከትለህ ሌባ የምትለው የማን ልጅ ነው? ዋልጌ ነው፣ ዘረኛ ነው፣ ሴሰኛ ነው እያልክ ጣትህን የምትጠቁምበት ሹመኛስ ከየት የመጣ ነው? የትኛው ወፍ የጣለው ወፍ ዘራሽ አረም ነው? አይረባም፣ ከሽፏል፣ ደካማ ነው፣ ጀብደኛ ነው፣ ገለመሌ የምትለው መንግስት ምንጩ የት ነው? ማን አሳድጎ ጎሽ እያለ ለዚህ አብቅቶት ነው ዛሬ አንተ ከጨለማው ጥግ ተቀምጠህ የምታለቃቅሰውና ጣት የምትጠቁመው? እና ይሄ ሲገባህ ተስፋ አያስቆርጥም ልጄ። እስቲ ተወኝ፣ በድካሜ ላይ አታስለፍልፈኝ
አሉና በረጅሙ ተነፈሱ። ወዳጄ እማማ ድባቤ የሚሉትን እንደ ቀላል ነገር አትየው። የራስን ቤት ሳያጸዱ ወደ ሌላ ሰው ቆሻሻ መንጠራራት የራስን ቆሻሻ ለመሸፈን የሚደረግ መንፈራገጥ ነውና ቀድመህ የራስህን ቆሻሻ አጽዳ። አለበለዚያ ነገ መንገድ ላይ ጠብቆ የሚጠልፍህም የሚጥልህም የራስህ ቆሻሻ ነው እያሉ ነው። ጥያቄያቸው በልብህ ምን አለ? በቤትህ ምን አለ? በጓዳህ ምን አለ? ሚስትህ ምን ስታደርግ ትውላለች? ባልሽ ምን ሲያደርግ ይውላል? ልጆቻችሁ በጋራ ለሚኖሩበት ዓለም ምን እያበረከቱ ነው? የሚቀጣጠለውን እሳት ያፋፍማሉ? በጎርፍ ላይ ምራቃቸውን ያዋጣሉ? ወይስ እሳቱን ለማጥፋት የራሳቸውን ጥረት ከማድረግ አልፈው እሳት እንዳይነሳ የበኩላቸውን ያደርጋሉ እያሉ ይመስለኛል። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።